ዛሬ ቀዳማዊትና የኤፍሬም ፍቅረኛ ከእናቱ ጋር አስተዋውቀዋታል። እናቴ እንኳን ደግሞ የቃ አንደኛ ጭንቀቴ አስወግጃለሁ ምናምን ብለዋል። ቀዳማዊትም ደግሞ ያስለቀሳትን ነገር ምን ነው ምን እንደሆነ ምክር ደግሞ ሁላችሁም ተረድታችኋል ይመስለኛል። ኤፍሬም ደግሞ ምክር ደግሞ እናቱ ያኔ በጣም ጨንቆ ነበር፣ አንደኛ ያክል ሀሳብ ሆነባቸው ነበር። ቀዳማዊትም ደግሞ ባለፈ ደግሞ እንዳስተዋውቅሽ ምናምን ብሎ ሀሳብ ሲያቀርብላት ጊዜ ላስብበት ብላ ሳልተኛ ነው አስቤ ምን ብዬ መጣሁ ብላ ያኔ ፈቃደኝነቱን ነግራው ነበር። ግን በዛሬው ቀን ደርባባው እናቱ የተንቢ እናትና የኤፍሬም እናት ከቀዳማዊት ጋር ተዋውቀዋል። በጣም ደስ ይላል። ማሻላ ተባረካላ። ደግሞ እንግዳውስ ከፍቅረኛ እናት ጋር ከባል እናት ጋር ሲገናኝ ማነው ሰው አይደለም እንኳን እናት ተወውና እህቶች ወንድሞች ስንተዋወቅ ራሱ የሆነ ስሜት አለው ያስፈራል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ሰላም ነኝ። ከእናንተስ ጋር እንዴት ናችሁ? ጤንነታችሁ አፍያ ሁሉ ሰላም አለን አለን ማለት ነው። አልሐምዱሊላህ ኢንሻአላህ አላህ ሱብሓነሁ ወተዓላ ሁላችሁ ባላችሁበት ቦታ ምድር ሁሉ ሰላማችሁ ብዝት አላህ ያድርግልን። ሀገራችንን ሰላም፣ አንድነት፣ ፍቅር አላህ ሱብሓነሁ ወተዓላ ያምጣልን። አላህ ሀገራችን አላህ ይጠብቅልን ከስደት ከመዳም ቅመሞች አላህ ይጠብቃችሁ። በሰላም ሀገራችን ያሰባችሁት ሁሉ አላህ ያሳካላችሁ። እና እያልኩ ደግሞ መጥቻለሁ። Like፣ share፣ subscribe አድርጉ። ዛሬ እኮ ብዙም የለም ምርቃት በምርቃት ነው። ምርቃት በምርቃት ሆናችኋል ማለት ነው። ስለዚህ ኤፍሬም ደግሞ ቀዳማዊት ከእናቱ ጋር አስታውቋቸዋል። ዛሬ እናንተና ሁለታችሁ እናቴ ከአንቺ ጋር ስለታወቀች በጣም አንደኛው ጭንቀት ሀሳብ ቀንሻለሁ ምናምን ብሎ ያ ኤፍሬም ምናምን ደግሞ ከእናቱ ጋር ለማስተዋወቅ በጣም ጨንቆት ነበረ መሰለኝ። በጣም አሳሳቢ ሆኖ አሳስበው ነበረ። እና ቀዳማዊትም ደግሞ በዛ ሰዓት ደግሞ ያለውን ነገር በመሃል ስለ ጥሩነቷ ጠንካራ እንደሆነች ጎበዝ ጀግና እንደሆነች ምናምን ሲናገራት ደግሞ በዛም ባህል ይህንን ቀደም ቀዳማዊት አባት ምናምን የላትም ስለ አባቷ ምናምን ሲናገረው አለቀሰች ማለት ነው። ያለቀሰችው ምክንያት ይሄ ነው። ስለዚህ ማንም ሰው ምክር ደግሞ በዚህ ምድር ማንም አይኖርም። ምክር ደግሞ የኤፍሬም እናት ወይ የተንቤ እናት በደንብ አድርገው ነው ምክር ደግሞ የመከሯት ምክሩ ምርቃቱም እኛም አሜን ብለናል። ሁላችንም ይድረስ ምርቃቱ ምክሩም ደግሞ በጣም ነው። ምክር ደግሞ እኔ ራሱ ብዙ ነገር ነው እየተማርኩ። አንዳንዴ የእናቶች ምክር የሁላችንም በቃ ልክ መድሃኒት ነው። ለምን ቀደም ብዙዎቻችን በትዳራችን እንቸኩላለን። በቃ ቶሎ ብለን ለመውጣት ቶሎ ብለን መልስ ለመስጠት የሆነ ነገር ለማድረግ መታገዝ ስላጣን ስለቸገረን ብቻ በቃ ወይ የሆነ ነገር ጎደለን ብለን በቃ ከመሬት በቅሳት ዝም ብለን የምንፈጥር ሰዎች አለን ማለት ነው። ብዙ ምክር ነው። እኔ ራሱ ዛሬ በእሳቸው ምክር ብዙ ነገር ያኔ በቃ ተጠቅሜበታለሁ። ለምን አንዳንዴ ችኩል ስትሆኑ ደግሞ ብዙ ነገር የምታጡት ነገር አለ ማለት ነው። በእጃችሁ እንደሸሻችሁ ሳታውቁት የሚያሸሻችሁን ነገር አለ። እና ቀዳማዊትን ደግሞ በዛ ሰዓት ደግሞ የአባቷ በሞቷ እስከዛሬም ከአባት እንዳላት ያን አናውቅም ነበር። እናቷ አራት ልጆች ያን ያሳደገች ለዚህ ያበቃች ምክር ደግሞ እናት አባት ያላችሁ በህይወት ምክር አባታችሁ ተንከባከቡ። ወይ ደግሞ አባት እንደዚህ አለ እናት የምታሳድጋችሁ ካላችሁ እናታችሁ በምን ሁኔታ በምን ነገር ማስደሰት እንዳለባችሁ በደንብ ማወቅ አለባችሁ ማለት ነው። በአሁኑ ሰዓት ታውቃላችሁ። ብዙ ሰዎች ወደ ዩኒቨርሲቲ የተለያዩ ቦታ ምናምን ከሄዱ በኋላ ሌላ አለም ውስጥ ነው ያሉ ያደጉበትን እናትን አባትን ወይ ደግሞ ያለ አባት ወይ ደግሞ ያለ እናት ያድጉና ያ ያደጉበትን ነገር ጭራሽ ይረሱታል። ወይ ደግሞ ታውቃላችሁ ብዙዎቻችን እናትና አባታችን ጉሊት የሰሩ የተሸከሙ ብዙ ነገር ስቃይ አይተው ነው ደግሞ ያሳድጉናል። ያ ሁሉ ትልቅ ቦታ ስንደርስ ደግሞ ረስተነው ብዙዎቻችን በሱስ በተለየ ነገር በቃ ሌላ አለም ውስጥ ነው ያለነው ማለት ነው። የእናትና አባት ውለታ የሚከፈለው እንደዚህ አይደለም ማለት ነው። ግን አሁን ዛሬም ሰው የሚያስለቅሳት በቃ አባቴ ከጎን ቢሆን አባቴ ቢኖር እንደዚህ ብላ ኤፍሬም ብዙ ጊዜ ታስለቅስ ያኔ ታለቅስብኛለች እናቴ ምከሪያት ብሏት ይላል። እናትየው ደግሞ ያኔ የተናገሩት ምክር ነበር ሁላችሁም ከሰማችሁት ማለት ነው።
የሆነ ጊዜ የሆነ ስብሰባ ላይ ምናምን ተሰብስቦ ማለት ነው። ብዙ ሰው ነበረ። በብዙ ሰዎች መሃል ደግሞ ከዛ አንድ ጥያቄ ተጠየቁ። ደግሞ እናት ከምትሞት ወይ ደግሞ አባት ከሚሞት ብለው ሁሉም ወንዶችም ብዙ ሰው ነበር። ሲጠየቅ ጊዜ ሁላቸውም ጋር ደግሞ መልሳቸው ወንዶችም ሁሉም ሰው አባት ቢሞት ይሻላል ምናምን ያሉ ነበር አሉ። ምክንያቱም ደግሞ ነገር ያሉ አባት ከሆነ ቀድሞ ምክንያት ደግሞ ሌላ ሴት ነው የሚያገባ አስቡ እስቲ መረጋጋት አይቻልም። ልጆች ምክንያት ደግሞ ትሪት ማድረግ አይችልም፣ መንከባከብ አይችልም። አስቡ ወይ ደግሞ እናት አራት ልጅ ወይ ሁለት ልጅ አንድ ልጅ እንኳን ማሳደግ የሚቸግርበት ሰዓት አለ። ግን ስለዚህ በተለይ ወጣት እድሜ ላይ ከሆነ በቃ ሌላ ሴት ነው ልጁን ለማሳደግ የምታስገባው ማለት ነው፣ የሚያገባው ማለት ነው። ስለዚህ ደግሞ አባት ብዙን ጊዜ ያን የሚቸኩለው ለምንድነው? ያኔ ትሪትም ማድረግ ብዙ ነገር ስለማይችልም የውጭም ስራ ደግሞ ሰርቶም ካላመጣ ደግሞ ሁሉም ነገር ያኔ በወንዶች ነው። አብዛኛውን ቤት አብዛኛውን ጊዜ ሴት ልጅ ብትሰራም በወንድ ድጋፍ ነው። ያኔ ታውቁታላችሁ። ለዛ ስለሆነ ያን ሌላ ሚስት ነው የሚያገብ። እናት ከሆነ አስቡ እስቲ እናት ቢያንስ እንኳን አራት ልጆች ሶስት ልጆች ቢኖራት ጠንከር ብላ በቃ ልጆቿ ምንም ሆንም ያን የተንቢ እናት እንዳሉትም በችግርም ውስጥ ትሁን በምቾት ውስጥ ትሁን ልጆቿ ለማሳደግ ጥሩ ነገር ለማድረግ ትሞክራለች እንጂ ደግሞ ሌላ ባል ለማግባት ደግሞ አትሮጥም። ስለዚህ አሁን አንቺ እናትሽን እናንተ እንዳሳደገች እንደለፋች ውለታዋን ለመክፈል የእሷ እንኳን ግማሹ አሉ አያችሁ ስብሃን አላህ ግማሹን ቢሆን የእሷ ውለታ ለመክፈል ጥረት አድርጊ እንጂ አታልቅሺ ልጄ ምናምን ብለው ነው የመከሯት። ጥሩ ነገር ነው። አሁን ደግሞ እሷ አንዳንዴ ያን ልጅነትም አለ። አንድ አባት እንደዚህ አደረገ ደግሞ አንዳንድ አባቶች በጣም እንደ እናት ጀግና አባትም አሉ። ሁሉም ሰው እኩል አይደለም። በዛ ሰዓት እንደዚህ ጥሩ አባት በምናይ ሰዓት ደግሞ ያኔ ይከብደናል። አባት እናት ለመኖር አይደለም ስንቶቻችን አባትና እናት ኖረን ይኸው ስደት ያለ እያየን ስንት ነገር አለ። አስቡ እስቲ ስንት ነገር እኔ በቃ አላውቅም። እናትና አባት ኖሮን ከስደት የወጣን ስንት ጊዜያችን ነው። ከእናትና አባት የተለየን በህይወት እያሉ ራሱ ማግኘት ያልቻልን በቃ ሽታቸውን መዳሰስ ያልቻልን ስንት ስቃይ አለን የምናሳልፍ አለን ማለት ነው። እና አንዴ በህይወት የሞቱትን ሞቱትን ከሞቱ በኋላ ያለ ሰው አባት ካለ አባት እናት ካለ በቃ እነሱ ጥሩ ነገር ለማድረግ እነሱ ለማስደሰት መሞከር ነው እንጂ በተለይ ሌላ ነገር ስሜት ውስጥ መግባት እንደሌለብን ነው እኔ የሚሰማኝ ማለት ነው። ስግደት እንዳልኳችሁ ነው። ብዙዎቻችን ችግራችን ብናወራ እንኳን በቃ በስልክ ነው እንጂ በአካል በቃ እኔ ከምሬ ነው። ስግደት በቃ በጣም ሁሉም ነገር አልሐምዱሊላህ እኔ ስግደት ያልሰጠኝ ነገር የለም። በጣም ደስ ይላል ሁሉም ነገሩ። ግን በቃ ከእናት አባት መራራቁ ከባድ ነው፣ ህመም ነው። በቃ ሁሌ ህመም ያስጠላል። በቃ ነገር ደግሞ ብቻ ለሁሉም ነገር አላህን እናመሰግነዋለን። ግን የሆነ ጊዜ እንገናኛለን ብዬ እኔም አስባለሁ። ብዙዎቹ በእናት በናፍቆት በህይወት እያሉ የሚቃጠሉ እንቃጠላለን ማለት ነው ከእኔም ጭምር። ያ ነገር ኢንሻአላህ የሆነ ጊዜ ሆኖ እኔም ደግሞ ከእናት አባቶቼ ጋር ተገናኝቼ ማሳለፍ ሰዓት ይኖራል። እኔ አሁን ዛሬ እሷ እንኳን በአባቷ መጠን ደስ ስትል በቃ በጣም ነው የተሰማኝ። በጣም አንዳንዴ በቃ ብቻ ችግር ከባድ ነው። አንዱን ሞላቸው አንዱ የማይሞላ ነገር ስላለ ያን ከባድ ነው። ስለዚህ የተንቢ እናት ወይ ደግሞ የኤፍሬም እናት ዛሬ በድዋም በምርቃትም በቃ ብዙ ነገር ነው ያደረጉ ማለት ነው። ሀታ እንኳን የሆነ ጊዜ የሆነ ልጅ YouTube ነው የሚሰራ እናቱ አራት ልጆች አሉ፣ አራት ልጆች አሉ እናቱ። ከዛ በኋላ ደግሞ እናቴ በቃ አሁን ወዲህ እኛ እንኳን ደግሞ ለፍተሽ ደክመሽ አሳድገሽናል። ስለዚህ አንቺ ደግሞ ከጎንሽን ያስፈልግሻል፣ ከጎንሽን በቃ ችግርሽን ሁሉም ነገር የሚጋራሽን ያስፈልግሻል። አግቢ ብሎ ሲላት ጊዜ ወይኔ እና አግቢ ምናምን ሲላት ጊዜ በቃ እምቢ ነው ያለችው። በቃ ምንም እኔ ሁሉም ነገር ጌጦቼ ምንም ነገር እናንተ ናችሁ፣ ምንም ነገር አያስፈልግም። ከዛ በፊት ያላገባሁት ባል እናንተ ስትደርሱ እንዴት ነው ማገባው? ብላ የልጁም ደግሞ ሀሳብ ቀየረችበት፣ አልፈልግም ነው ያለችው ማለት ነው። አያችሁ እናት በምንም ደረጃ ትሁን ምንም ትሁን ወጣት ትሁን ይመርባት ማይመርባትም ልጆቿ ለማሳደግ ነው እንጂ ሌላ ገና ነገር ደግሞ አትፈልግም ማለት ነው። ስለዚህ ዛሬ የተንቢ እናት በምርቃትም በምክርም ብዙ ነገር እንደተጠቀማችሁ እንደተገነዘባችሁ እርግጠኛ ነኝ። በዚህ መልኩ ተዋውቀዋል። ኤፍሬም ነው በጣም የጨነቀኝ ነገር ጨንቆኝ ነበር አለ። እንዴ እንደዚህ ይጨንቃል እንዴ? ከእናት ከልጅ ማለት ከልጅ ከባል እናት ጋር መተዋወቅ ይከብዳል ማለት ነው። እንደዚህ ወይኔ ጉዳችን ፈላ ነገር ይከብዳል። እንኳን ከእህት ከወንድም ጋር እንኳን በስልክ ላይ ሲያስተዋውቁ ራሱ በጣም ነው የሚከብደው። እስቲ እናየዋለን፣ የሁላችን እናልፍበታለን። ያኔ ያው ይጨንቃል ይመስለኛል። ብቻ በትንሹ ያን የምትፈሩት ነገር አለ ምን አለ እና ኢንሻአላህ ወደ ቤተሰቦች አሁን ቴሌቪዥን የሆነ ነገር ከፍተዋል። እኔም በቃኛል። ስለዚህ like፣ share፣ subscribe አድርጉልኝ፣ አበረታቱኝ። ወዳችኋለሁ። ሀገራችን ሰላም፣ አንድነት፣ ፍቅር አላህ ያድርግልን። ያሰብነው ሁሉ አላህ ያሳካልን። እንዳለ የተርሚም እናት ድሮ በድሮ መርቀናል፣ እኛም አሚን ብለናል። መልካም ጊዜ። ሰላም አለይኩም ወረህመቱላሂ ወበረካቱ።